ምሕረቱ ስለበዛልን ጌታ እናመሰግናለን። ጥቂት የእግዚአብሔር ቃል አብረን እንካፈላለን። አንድ ግፋ ቢል 2 ሰዓት ቢፈጅ ነው፣ ከዛ በላይ። ያው ነገር የሁሉ ጊዜ አጭር ነው፣ አይዟችሁ። እውቀትም ስላለ ሰብሰብ አድርጌ አጠር ያለ ሀሳብ ብቻ እንካፈላለን። እንጸልይ እስቲ ባለንበት። ጌታ ሆይ፣ ጥቂት ነገር ነው፣ ጥቂቱን ማብዛት ይችላል እግዚአብሔር። አንዲት ነገር ከእሱ ሰምተን እንድንሄድ መንፈስ ቅዱስ አስተምረን በሉት። ጌታ ሆይ፣ ጊዜያችንን ባርክልን። አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። አሜን። ተመስገን ጌታ። ክብር ለአንተ ይሁን መንፈስ ቅዱስ፣ ይህ ጊዜ ከአንተ ስለሆነልን፣ እስከ ዛሬ ድረስ ጌታ ሆይ አቅም ጉልበት ስለሆንክን፣ ስለረዳህን፣ በቤትህ እንድንኖር፣ በቤትህ ውስጥ እንድንመላለስ፣ እንድናመልክ ጌታ ሆይ ስላልተወሰደብን፣ ስላለ ከእኛ ጋር ስለሚኖረው ክቡሩ መንፈስ እናመሰግንሃለን። እሱ አቅም ጉልበት ሆኖናል። በእሱ ወደ አንተ ለመቅረብ እገዛ እየተደረገልን፣ አቅም ተሰጥቶን ጉልበት ሆነህን እናመሰግናለን እዚህ ስለደረስን። አሁንም ደግሞ ይህን ጊዜ እንድትባርክ መንፈስ ቅዱስ በመካከላችን እንድታልፍ፣ እንድትናገረን፣ እንድታበረታታን፣ እንድትቀሰቅሰን፣ ጊዜውን ሰዓቱን እንድትባርከው ጸለይኩ። በኢየሱስ ክርስቶስ ስም ጸለይኩ። ማንኛውንም ድካም፣ ማንኛውንም ጌታ ሆይ በእኛ በማናውቀው በማናስተውለው መንገድ ሊቋቋመን የተሰለፈ የጨለማ አሰራር ሁሉ በስምህ ስልጣን ከአካባቢው ላይ የተነሳ እንዲሆን፣ የተበተነ እንዲሆን በኢየሱስ ክርስቶስ ስም ጌታ ሆይ መንፈሳችን ግን ከአንተ ለመስማት የነቃ እንዲሆን ጊዜውና ሰዓቱን እንድትቆጣጠር ስፍራውን ሁሉ ለአንተ ሰጠን። ስለምትረዳን ተመስገን። በኢየሱስ ክርስቶስ ስም አሜን። መጽሐፍ ቅዱሳችንን እናውጣና አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27 ባለው ሀሳብ ላይ አንድ ሁለት ነጥቦች ብቻ አንስተን እንነጋገራለን። አንደኛ ቆሮንቶስ ምዕራፍ 9 ከ24 እስከ 27። በሽቅድድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ ይላል። ብዙ ጊዜ መቼም ይህንን ክፍል በብዙ መንገድ ተካፍለነዋል፣ ሰብከነዋል፣ ተምረነዋል። እግዚአብሔር ደግሞ ዛሬም ቢሆን አንድ ነገር ከዚህ ክፍል ውስጥ እንደሚያስተምረን ተስፋ አደርጋለሁ። ሐዋርያው ጳውሎስ በዚህ ስፍራ እንደሚነግረን ስለ ሩጫ ነው። ዛሬ እኔም የምናገርበት ሀሳብ እዚሁ ክፍል ላይ ባለው ቃል ነው። ታገኙ ዘንድ ሩጡ ነው። ታገኙ ዘንድ ሩጡ። እስቲ አጠገባችን ያለውን ሰው ታገኝ ዘንድ ሩጥ በሉት። ዛሬ የሰው ልጅ በሙሉ ሩጫ ላይ ነው አይደለ? ሩጫ ላይ ነው። ሰው እየሮጠ ነው ያለው። ወዴት እየሮጠ እንዳለ፣ ምን ለማግኘት እንደሚሮጥ፣ ገብቶት የሚሮጥ፣ ሳይገባው የሚሮጥ፣ ሌላው ስለሮጠ አብሮ የሚሮጥ፣ ግን ግብ የሌለው፣ ግን ዓላማ የሌለው ሰው በተለያየ መንገድ የሰው ልጆች ሁሉ ይሮጣሉ። ሩጫ ላይ ነው። የህይወት ሩጫ አለ። ሰው እየሮጠ ነው በዛ ውስጥ። ሐዋርያው ጳውሎስም እኛን ምንድን ነው የሚለን? ታገኙ ዘንድ ሩጡ ነው። ሩጡ። በዚህ ስፍራ ላይ ሁለት አይነት ሯጮች ነው የምናየው። የመጀመሪያዎቹ እንደዚህ ይላቸዋል፣ የሚጠፋውን አክሊል ለማግኘት ይሮጣሉ። አንድ ወገን አለ። የእነዚህ ሰዎች ሩጫ ወይም ሮጠው ሮጠው የሚያገኙት ነገር የሚጠፋ ነው። እኛ ግን የማይጠፋውን አለ። ስለዚህ ሁለት አይነት ሯጮች አሉ። ሁለት ወገን አለ፣ እየሮጠ ያለ። ሁሉ ይሮጣል፣ ሁሉ እየሮጠ ነው። ግን ወዴት ነው የምንሮጠው? ወይም ደግሞ ምን ለማግኘት ነው የምንሮጠው? ስለዚህ ሐዋርያው ጳውሎስ እኛ የማይጠፋውን አክሊል ለማግኘት እንሩጥ እንሩጥ። ይህንን ሀሳብ በምሳሌ አድርጎ ሲጠቀም እንደምናውቀው ግሪክ ነው። እቺ ቆሮንቶስ በግሪክ ከተማ ውስጥ ነው የምትገኘው። የኦሎምፒክ መስራቾች ናቸው እነዚህ ሰዎች። በዛ ዘመን ሰዎች ሮጠው ሲያሸንፉ የሚሸለሙት ትልቁ ሽልማት በዘመኑ የአበባ ጉንጉን ነው የሚደረግላቸው። ይሄ የአበባ ጉንጉን ደግሞ ይደርቃል ማለት ጊዜያዊ ነው ማለት ነው፣ ጊዜያዊ ነው። እኛ ግን ብሎ ያለው እኛ ታገኙ ዘንድ ሩጡ የሚለው ሩጫ ግን የሕይወት አክሊል፣ የጽድቅ አክሊል ታገኙ ዘንድ ሩጡ። ስለዚህ ሩጫን ስናስብ እየሮጥን ነው ብለን ካልን ምንድን ነው ከፊት ለፊታችን ያለው የሚጠብቀን ነገር በጣም አጓጊ ነው። የሮጠ ሁሉ፣ ሮጦ የደረሰ ሁሉ ይሸለማል፣ ይሸለማል። ስለዚህ ትልቅ ያነሳሳል። ስራችንን እየሰራን፣ እያገለገለን፣ እየኖርን ሁሉ በሩጫ ላይ ያለን ግን ስንሮጥ ምን በሉ ነው ያለን? ታገኙ ዘንድ ሩጡ ይላል። እስቲ ዛሬ በሩጫ ላይ ያለ ህዝብ እጁን ያንሳና ያሳየን። እየሮጥኩ ነው የሚል ሰው። አይ፣ ሩጫ ያልጀመሩ ሰዎችም አሉ ማለት ነው። እሺ፣ ምናልባት ደግሞ ጥያቄ ልጠይቅና ወደ መልእክት ሀሳብ ልሂድ። ምናልባት እኔ እየሮጥኩ ነው፣ ግን ምን አይነት ሽልማት እንደሚጠብቀኝ አላውቅም። የህይወት አክሊል፣ የጽድቅ አክሊል ለማግኘት እየሮጥኩ አይደለውም፣ ግን እየሮጥኩ ነው የሚል ሰው አለ በመካከላችን? የለም። እሺ፣ እንግዲህ መሀል ሰፋሪ አለ ማለት ነው። ያነሳም አለ፣ ያላነሳም አለ። እግዚአብሔር ይመስገን። እስቲ አንድ ምሳሌ ልጠቀም። አንድ መጽሐፍ ሳነብ ያነበብኩት ነገር ነው። ጨቡዴ ዳንዴ ሰኞ ዕለት ተወለደ፣ ማክሰኞ ዕለት ተጠመቀ፣ ሮብ ዕለት አገባ፣ ሐሙስ ዕለት ታመመ፣ ዓርብ ዕለት ባሰበት፣ ቅዳሜ ዕለት ሞተ፣ እሑድ ዕለት ተቀበረ። የጨቡዴ ዳንዴ መጨረሻው የሆነ። ጨቡዴ እንደ ማንኛውም ሰው ተወልዷል። ሃይማኖት አለው፣ ተጠምቋል። እንደ ማንኛውም ሰው አግብቷል። እንደ ማንኛውም ሰው ታመመ። ግን ባሰበትና በቀላሉ ባጭሩ ተሰናበተ። ይሄ እንግዲህ ተረት ይመስላል፣ ጨዋታ ነው። ይሁን እንጂ በሌላ መልኩ ቢታይ ደግሞ የብዙ ሰዎች የግል ሕይወት ታሪክ ሳይሆን አይቀርም። ወደዚህ ዓለም መጥተው በየት በኩል እንዳለፉ ሳይታወቅ እንዳገባባቸው ሹልክ ብሎ የወጡ በጣም ብዙ ሰዎች ናቸው። ሌሎች ደግሞ አሉ፣ አንዳንዶች፣ ሌሎች ደግሞ የሰውን በልቶ አያድርም ተኝቶ አይነት ሰዎች ማለት ነው። እነዚህ ሰዎች የመኖር ያለ ምክንያት የማይኖሩ ሰዎች ናቸው። የመኖር ትርጉም ያላቸው፣ የሚኖሩት በምክንያት ነው። ጨቡዴን እንዳያችሁት ነው። ምንም በሕይወቱ ላይ የተፈጸመ ታሪክ የለም። መጣ፣ እንዳገባቡ ሹልክ ብሎ እሱ ሄዷል። ታሪኩ በዚህ አልቋል። ሌሎች ግን በምክንያት ነው የሚኖሩት፣ ያለ ምክንያት አይኖሩም። እንደነዚህ ያሉ ሰዎች እንግዲህ በሕይወታቸው የሚመጣውን ተግዳሮት፣ በሕይወታቸው ላይ የሚመጣውን እንቅፋት እንኳን ተረማምደው ተሻግረው የሚያልፉ ሰዎች ናቸው። ስለዚህ በሌላ አባባል ምን አላቸው ማለት ነው? እነዚህ ሰዎች ዓላማ አላቸው። ዝም ብለው አይተኙም። የሰውን በልተው አይተኙም። ያስባሉ፣ ያቅዳሉ፣ ወዴት ለመድረስ እንደሆነ ተልመው ይሮጣሉ። ሌላው ግን ዝም ብሎ የሚኖር አለ። ዓላማ ሳይኖረው ዝም ብሎ የሚሮጥ አለ። ሌሎች ደግሞ እንዳልኳችሁ ተልመው አቅደው ነው የሚኖሩት። ስለዚህ ሐዋርያው ጳውሎስ ምክሩ ምንድን ነው? ታገኙ ዘንድ ሩጡ ነው። የሮጠ ሁሉ ካልደረሰ ለሽልማት እንደማይበቃ፣ ስለዚህ እያበረታታን ያለ። እኔ ዛሬ ልነግራችሁ የምፈልገው ነገር ምንድን ነው? በሩጫ ላይ እስካለን ድረስ ለማግኘት እንሩጥ። ልክ እንደነዚህ አይነት ሰዎች እንሁን። እንደነዚህ አይነት ሰዎች እንደ ኮከብ የደመቁ ናቸው። ታሪክ ሰርተው የሚያልፉ ናቸው። ከራሳቸው አልፎ በሌላ ሰው ሕይወት ላይ ትልቅ ተጽዕኖ ፈጥረው ድምቅ ብለው ታሪክ ሰርተው የሚያልፉ ሰዎች ናቸው። እግዚአብሔር እንደነዚህ ካሉቱ ያድርገን። አሜን ይባላል። እሺ፣ ስለዚህ ወገኖች ሆይ ታገኙ ዘንድ ሩጡ። አሁን እንግዲህ ወደዚህ ሀሳብ ስንመለስ ትልቁ ነገር የሩጫውን ሕግ ማወቅ ያስፈልጋል። ስንሮጥ ሁሉ ነገር ሕግ አለው፣ ሩጫም ሕግ አለው። በዚህ ሩጫ ለማግኘት እንሩጥ ነው። ወደ ሁለተኛ ጢሞቴዎስ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ልውሰዳችሁና እንግዲህ የሩጫው ተሳታፊዎች በከባድ ሁኔታ፣ በአስቸጋሪ ሁኔታ፣ ፈታኝ በሆነ ሁኔታ ውስጥ ያልፋሉ። ይሄ ግድ ነው። እንሮጣለን። የህይወትን አክሊል ለማግኘት ነው የምንሮጠው ብለን ካለን በህይወታችን ውስጥ የሚመጡ ከባድ ጊዜያቶች፣ ከባድ ሁኔታዎች አሉ። በነዛ ሁኔታ ውስጥ አልፈው ነው ብዙዎች ዋጋ ከፍለው ነው፣ ብዙዎች ደክመው ነው ለሽልማቱ የሚበቁት። ሐዋርያ ጳውሎስ በዚህ ስፍራ ላይ ምዕራፍ 4 ቁጥር 7 ላይ እሱ ምንድን ነው ያለው? መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ የጽድቅን አክሊል ተዘጋጅቶልኛል። ይህ ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ነው ያነበብኩት። እሱ ሩጫውን ጨርሷል። ይሄ ሰው ጨርሻለሁ፣ የክብር አክሊል ተዘጋጅቶልኛል አለ። Already የገባ ሰው ነው። ግን የሽልማቱ ቀን እስኪመጣ ድረስ ነው የሚጠብቀው። ስለዚህ ለጢሞቴዎስም እኔ ጨርሻለሁ፣ አንተ ምን በል አለው? ሩጥ፣ ለማግኘት ሩጥ። ለእኔ ብቻ አይደለም፣ አንድ ቀን መገለጡን ለሚጠብቁት ሁሉ ይሄ ጻድቅ ፈራጅ ሽልማት አዘጋጅቷል። ይታያችኋል ወገኖች፣ ሽልማት አለ። ይሄ ሰው ጨርሻለሁ፣ በ confidence ነው የሚያወራው፣ መጨረሱን ነው እየተናገረ ያለው። ስለዚህ እኛንና ጢሞቴዎስ ምንድን ነው የሚለው? እናንተ ደግሞ ሩጡ። እግዚአብሔር የተመሰገነ ይሁን። ደክመን ደክመን ዋጋ ከፍለን ጌታን በዘመናችን ሁሉ አምልከን ኖረን ኖረን ባንሸለምስ ባንሸለምስ ወገኖች? ስለዚህ እስከተኖረ ድረስ፣ ዋጋ እስከተከፈለ ድረስ ምን ለመሆን ነው? በዛ ጻድቅ ፈራጅ ጌታ ፊት የክብርን የጽድቅን አክሊል ለመሸለም ጌታ ያብቃን። አሜን አትሉም እንዴ? እኔ እኮ አትሮጡም አላልኩም፣ እየሮጥን ያለ ነው። ግን ለዛ ድል እንድንደርስ እያበረታታኋችሁ ነው ያለሁት። እሺ፣ መልካሙን ገድል እንድንጋደል ጌታ ይርዳን። እንደ ጨቡዴ ዳንዴ እንዳትሆኑ፣ ታሪክ ሳንሰራ ሹልክ ብለን እንዳንወጣ፣ ግን ስራ ሰርተን ጌታን የሚያስከብር ስራ ሰርተን እኛም በፊቱ የማናፍርበትን ስራ ሰርተን እንድናልፍ የእግዚአብሔር ቃል እንግዲህ ይመክረናል ማለት ነው። እግዚአብሔር ይባረክ። እሺ፣ እዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ስለ ሩጫ ይናገራል። በመሰረቱ አንድ ሩጫ አለ፣ ታላቁ ሩጫ። ይህ ታላቁ ሩጫ ሁላችንም የምንሮጠው ሩጫ ነው። ወደዛ ነው እየሮጥን ያለ ነው። ወደዚህ የሩጫ ተሳታፊ ለመሆን አንዳችንም የተጠየቅነው ነገር የለም። በክርስቶስ ኢየሱስ በማመን ወደዚህ ሩጫ መስመር ውስጥ እያንዳንዳችን ገብተናል። ስለዚህ በታላቁ ሩጫ ላይ እየሮጥን ያለ ነው። በዚህ በታላቁ ሩጫ መካከል ግን አጫጭር ሩጫዎች አሉ። እንደምታውቁት የ200 ሜትር፣ የ1500፣ የ100 ሜትር፣ ከዛም ደግሞ የዱላ ቅብብል ሩጫዎች አሉ። እነዚህ አጫጭር ግቦች ናቸው። ዛሬ ሮጠን አንድ ቦታ ላይ ደርሰን ፍሬውን የምናያቸው። ታላቁ ሩጫ ግን በዛ ጻድቅ ፊት የምንሸለመው ታላቁ ሽልማት ነው። ስለዚህ እሱን ታገኙ ዘንድ ሩጡ። አሁን እነዚህ አጫጭር ሩጫዎች የምናደርጋቸው ነገሮች ግን ለታላቁ ሩጫ ለዛኛው ግብዓቶች ናቸው። ስለዚህ ታገኙ ዘንድ ሩጡ። አያነሳሳም ወገኖች? አለን እኮ መስመሩ ላይ አለን፣ ግን እንዴት እየሮጥን ነው ማለት ነው። እንዴት እየሮጥን ነው? እኔ ጓጓለሁ።
ሩጫ ምን ይጠይቃል? ትጋትን፣ ፍጥነትን። መቼም ሰው እየሮጠ ወይም እያቋረጠ ወይም እያረፈ ሩጫ ሕግ የለም አይደል? መሮጥ ነው፣ መሮጥ ነው። እዚህ እንሮጣለን። እዚህ የምናስገባቸው ድሎች እየተመዘገቡ ለሽልማት ያበቁናል። ስለዚህ ትሮጡ ዘንድ አበረታታችኋል። በብዙ መንገድ በምናደርጋቸው ነገሮች ሁሉ እያሰብን እንድንሮጥ ነው ዛሬ ምክሩ፣ እያሰብን እንድንሮጥ። እሺ፣ እንደዚህ አለው፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ አለው። በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። ልጄ ሆይ በክርስቶስ ኢየሱስ ባለው ጸጋ በርታ። ነገር ግን ደግሞ እንደ ክርስቶስ በጎ ወታደር ሆነህ ደግሞ ምን በል? መከራን ተቀበል። እየተሮጠ ሳለ በዛ ውስጥ የሚመጡ ብዙ challenge ኦች አሉ፣ ከመስመር እንድትወጣ ሊያደርጉ የሚችሉ። ስለዚህ ምን አለው? እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ ከኔ ጋርም መከራ ተቀበል። ግን ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ ምን በል? በርታ። አለሱ ጸጋ ከእሱ ጋር ሳትጣበቅ ሩጫውን ልትፈጽም በራስ ጉልበት፣ በራስ ችሎታ፣ በራስ ኃይል አትችልም። ስለዚህ ምክሩ ለጢሞቴዎስ ምንድን ነው? እኔ ጨርሻለሁ፣ በእግዚአብሔር ጸጋ ሩጫዬን ጨርሻለሁ። አንተ ልጄ ሆይ በክርስቶስ ኢየሱስ ባለ ጸጋ በርታ አለው። ኢየሱስ ጌታ ነው። እሱ ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸው ብርታትን ይጨምራል። እነዚህ በጉልበት የሌላቸው፣ ኃይል የሌላቸው፣ በራሳቸው ጉልበት በራሳቸው ኃይል እንጨርሰዋለን ብለው በራሳቸው የማይተማመኑቱ ለነሱ ለደካሞች፣ ምክንያቱም አንተ ነህ ያስጀመርከኝ፣ አንተ ነህ የምታስጨርሰኝ፣ ስለዚህ በክርስቶስ ኢየሱስ ባለው ጸጋ እበረታለሁ ለሚሉ እሱ ኃይልን ይሰጣል። አሜን ይባላል። ጉልበት ለሌላቸው ብርታትን ይጨምራል። እሱ እየጨመረልን ነው የምንሄደው ማለት ነው። እነዚህ እግዚአብሔርን በመተማመን የሚጠባበቁ ናቸው። እግዚአብሔርን የሚጠባበቁ ደግሞ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ አይደክሙም ተብሎ ተጽፏል። እግዚአብሔር የተመሰገነ ይሁን። ስለዚህ ስንደክም ስንበረታ የሚረዳ፣ እንደገና አቅም ጉልበት ጨምረን እንድንሮጥ እግዚአብሔርን በመጠባበቅ ውስጥ መታደስ አለ። ንስር እንደምታውቁት ወደ ጎጆዋ ውስጥ ገብታ ላባዋን ትነቃቅላለች፣ አሮጌውን ላባ። ምክንያቱም ከተወሰነ ጊዜ በኋላ በከፍታ ለመብረር ከፍ ብሎ ለመውጣት አቅም ስለሚያሳጥራት ያንን ትነቅልና ያ ቆይታ ጊዜ አላት፣ እዛ ትቆያለች። ንስሯ ሲበቅ ክንዶቿ ማን ላባዎቿ እያደጉ በመጡ ጊዜ ግን እንደገና ተነስታ ትወጣለች ማለት ነው። አንዳንድ ጊዜ ደከሙ የተባሉ ሰዎች፣ ኃይል የለው የጠፉ ሰዎች ገብተው ኃይላቸው ታድሶ ብቅ ይላሉ። እንደገና በሩጫ ውስጥ ሲተጉ፣ እንደገና በሩጫ ውስጥ ሲሮጡ እናያቸዋለን። እግዚአብሔር ይባረክ። ስንደክም እሱ እያበረታ ዛሬም በቤቱ አለ። ኢየሱስ ጌታ ነው። ከኔ ጋር ናችሁ ወይ? ነቃ በሉና ስሙኛ። ሃሌሉያ። ስለዚህ ጌታ እናመሰግነዋለን። ወድቀን አንቀርም፣ ደክመን አንቀርም። ኃይላችን ታድሶ እንደገና በንስር እንወጣለን፣ በኃይል እንወጣለን። አንደክምም፣ አንታክትም። ስለምን? እሱ ጉልበትን ስለሚጨምርልን፣ ኃይልን ስለሚሰጠን። ስለዚህ ይሄ አለ ማለት ነው። ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ከፊት ለፊት የሚገጥሙ ብዙ challenge ኦች አሉ። እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ ከኔ ጋር የሚመጣውን ነገር ምን በል? ተካፈል። ስለዚህ መከራን አንሸሽም እኛ። መከራን አትሽሹ። መከራን ሸሽታችሁ ከእግዚአብሔር ቤት አትራቁ። መከራን ሸሽታችሁ ከያዛችሁት ሩጫ አታቋርጡ። እንሮጣለን። ስለዚህ ዓላማ አለን፣ ግብ አለን ማለት ነው ስንሮጥ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ባታወጡትም ምን ይላል? ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር ካለ በኋላ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ስለዚህ በእግዚአብሔር ኃይል ነው ያለነው ማለት ነው። ይሄ እግዚአብሔር ኃይል ስላለ አሁንም ለማግኘት ገና እንሮጣለን። በተለያየ ምክንያት ደክሟችሁ፣ ተስፋ ቆርጣችሁ፣ ዝላችሁ፣ እጭ ብላችሁ ያላችሁ ሰዎች ዛሬ እግዚአብሔር ቃል ለእናንተ ነው። ታገኙ ዘንድ ሩጡ ነው። ታገኙ ዘንድ ሩጡ። እናንተ ናችሁ ገብታችሁ የክብርን አክሊል ማግኘት ያለባችሁ። እሺ፣ ስለዚህ ሐዋርያው ጳውሎስ እዚህ ጋር አንድ የቅብብል ሩጫ ለጢሞቴዎስ ይነግረዋል። እንደዚህ ነው የሚለው፣ ብዙ ሰዎች የመሰከሩለትን ከኔ የሰማኸውን ከኔ የተቀበልከውን ሌሎች ደግሞ ሊያስተምሩ ለሚችሉ ለነሱ አደራ ስጥ። እሱ ለጢሞቴዎስ፣ ጢሞቴዎስ ደግሞ ለሌሎች ምን በላለ? አደራ ስጥ። ዱላውን አንተ ብቻ አንቀህ ቁጭ አትበል፣ ደግሞ ለሌሎች ስጥ። ምን ለሚሆኑ? ሊያስተምሩ ለሚችሉ፣ ብቃት ላላቸው፣ ለማስተማር ብቃት ላላቸው፣ ሁለተኛ ለታመኑ፣ እንደገና ደግሞ አደራን ለሚጠብቁ ምን በላለው? ዱላውን አቀብልና ስጥ። በዱላ ቅብብል ውስጥ ወገኖች እንደምታውቁት የመጀመሪያው ሶስተኛው የእያንዳንዳቸው ሩጫ የእያንዳንዳቸው ፍጥነት በተሰጣቸው ላይ ለዛኛው ፈጥነው የሚያደርሱት የሶስቱም ድምር ውጤት ሶስቱም የሚያሸንፍ አይደል? መጀመሪያም የተነሳው በመካከልም የሚሮጠው ወይ ሶስተኛው የሚሆን አራተኛውም የሚገባው የእነዚህ ውጤት ሁሉ ሽልማት እንደሚያሰጥ እናውቃለን። ስለዚህ ሐዋርያ ጳውሎስ ምንድን ነው ያለው? አንተ በርታ፣ አንተም ሩጥ ነው፣ አንተም ሩጥ፣ ግን ለሌላ ደግሞ አቀብለው፣ አቀብለው፣ ብቃት ላለው ለታመነ ስጥ። ይሄ ሩጫ እንግዲህ ወገኖች በእግርና በሳምባ ጥንካሬ የሚሮጥ ሩጫ አይደለም። ይሄኛው የምናወራው ሩጫ፣ ይሄኛው በእምነትና በትዕግስት የሚሮጥ ሩጫ ነው። ስለዚህ ስታቀብለው በእምነት ነው የምትሰጠው። እመነው፣ እመነውና ስጥ። እሱ ደግሞ ተቀብሎ አምኖ እንደሰጠ አንተ ደግሞ በእምነት ስጥ። የዕብራውያን ጸሐፊ ምዕራፍ 12 ቁጥር 2 ላይ የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከት ነው። በፊታችን ያለውን ሩጫ ደግሞ በትዕግስት ምን እንበል? እንሩጥ፣ እንሩጥ። ሩጫው ትዕግስት ይጠይቃል። በእምነት የተጀመረ ሩጫ ነው፣ ግን ትዕግስት ደግሞ ይጠይቃል። ፈታኝ ጊዜዎች ስላሉ ለዚህ ነው እንደ ክርስቶስ ኢየሱስ በጎ ወታደር ሆነህ ተሰለፍ፣ ከኔ ጋር የሚመጣውን መከራ አብረህ ተቀበል አለው። ሁልጊዜ ኢየሱስን ከፊት የምናይ ከሆነ ለመሮጥ አቅም እናገኛለን። ኢየሱስ ግን በምናምን ከህይወታችን የሚወሰድብን ወይም የሚሰወርብን ከሆነ፣ ሌሎች ነገሮች በልጠው እየጋረዱን ከሆነ፣ ዕለት ዕለት የምናያቸው እነሱን ከሆነ በትዕግስት ለመጨረስ ያቅተናል፣ እንደክማለን ማለት ነው። ጉልበታችን፣ ኃይላችን ሁሉ ምን ይላል? ይዝላል። ስለዚህ ክርስቶስን ሁል ጊዜ እያየን በትዕግስት እንሩጥ። ዛሬ ላሯሩጣችሁ የመጣ ነው። አሁን ፕሮግራም ሲያልቅ ሁላችንም እችን ሰባት ጊዜ እችን ህንፃ ዞረን ነው የምንመለሰው። ደረቅ ልምምድ ይባላል። በወታደር ቤት ደረቅ ልምምድ ይባላል። መጀመሪያ ጥይትም ተኩስም ከመማራችሁ በፊት በባዶ እናንተ ጥይት ሳይሰጣችሁ ሌላው ጥይት እየተኮሰባችሁ የቡሌት ሽታው እንዲሸታችሁና ጠንካራ እንድትሆኑ እንደዛ ያለ ልምምድ አለ። ስለዚህ ደረቅ ልምምድ ይባላል።
ስለዚህ ወታደር የመጀመሪያው ትልቁ ተግባር ሩጫ ነው። መጀመሪያ ወታደር ቤት ብትገቡ የመጀመሪያ ፀጉራችሁ ከተላጨ በኋላ ሩጥ ነው። በቃ ወዲያው የሚባለው ሩጥ። እኛ ናሽናል እንደገባ ወዲያውኑ ልብሳችንን አውልቀን የሆነ ካኪ ነገር ሰጡን። ወዲያውኑ ተላጨን፣ ሩጥ ወዲያውኑ። ስለዚህ ከዛ ቀን ጀምሮ እስከምንወጣበት ቀን ድረስ በሩጫ ነው፣ በሩጫ ነው። ወታደር ካልሮጠ ምንም ዋጋ የለም። ስለዚህ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ ሩጥ። ክርስትና ወታደርነት ነው። ወታደርነት ነው። ዋጋ ያስከፍላል፣ ግን ዋጋ ለመክፈል መወሰን ያስፈልጋል። ግን እንዳንደክም ሁል ጊዜ የሃይማኖታችን ጀማሪና ፈጻሚ ሆኖ እሱን እየተመለከትን በትዕግስት እንሮጥ። ለምን እንሮጣለን? ለመሸለም፣ ለመግባት። እግዚአብሔር ይርዳን። ሁለተኛው ነጥብ፣ እነዚህ የሩጫው ተሳታፊዎች፣ በሩጫ ላይ ያሉ ሰዎች ያላቸውን ብቃት ተጠቅመው እንዲያሸንፉ ሩጫቸውን ከሚያጠላልፍ ነገር፣ ያንን የሚያጠላልፈውን ነገር ያስወግዳሉ። ቁጥር 4 ላይ፣ ጢሞቴዎስ 2:4 ላይ፣ የሚዘምት ሁሉ ለጦርነት ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም ይላል። ሁለት ነገር ነው። የመጀመሪያው የጦር አዝማቹን ጌታውን ደስ ለማሰኘት ነው የሚሮጠው ወታደር። ከጌታው ከአለቃው የሚመጣለትን ነገር ሁሉ ደስ ለማሰኘት ይሮጣል። እኛ ስንሮጥ በሩጫችን ውስጥ ጌታን ለማስደሰት ነው። ሩጫ አገልግሎትም ሊሆን ይችላል። የምንሰጣቸው መልካም ምግባሮች ሊሆኑ ይችላል። በጎ አድራጎቶች ሊሆኑ ይችላል። በብዙ መንገድ የምንፈጥራቸው አጫጭር ሩጫዎች ናቸው ለነሱ ያሉ ሩጫዎች። ስለዚህ የምታደርጉትን ሁሉ ለጌታ ብላችሁ አድርጉ ነው። ለጌታ ብላችሁ አድርጉ። ማንም ባያመሰግናችሁ፣ ማንም ጎሽ ባይላችሁ፣ ማንም አይዞ ባይላችሁ፣ እናንተ ግን የምታደርጉትን ሁሉ ለጌታ አድርጉ። ምክንያቱም ያ የምታደርጉት ነገር ለዛ በታላቁ ሩጫ ቀን ለዛ ግብዓት ይሆንላችኋል። ስለዚህ ከማንም አይደለም የምንጠብቀው። ሰው ቢያበረታታን፣ አይዞህ፣ በርታ፣ ሂድ ብንባል እሰየው፣ ያስፈልጋል። የበለጠ ለመሮጥ፣ የበለጠ ለማገልገል፣ የበለጠ ለመስራት አቅም ይሰጣል። ግን ባይሉኝም ባይሉኝም ግን እኔ ጌታን ደስ ለማሰኘት። ስለዚህ እንግዲህ የትም ብንሆን፣ የትም ብንሆን፣ ሰው አየንም አላየንም የምንሮጠው ጌታን ለማክበር ነው። አሜን። ስለዚህ ቀጥሎ አያይዞ ያለው ምንድን ነው? ትዳር በሚገኝበት ንግድ ራሱን አያጠላልፍም፣ አያጠላልፍም። ወታደር ቤቱን በጀርባው ተሸክሞ ነው የሚሄደው ይባላል። ጨርቄ ማቅ የለም ማለት ነው። ሁሉ ነገሩ በጀርባው ተሸክሞታል። ልጆቹ ጀርባው ላይ፣ ሚስቱ ጀርባው ላይ፣ አለኝ የሚለው ሁሉ ጀርባ ላይ። ስለዚህ ለተሰለፈበት ለቆመበት ነገር ምንድን ነው? ቆራጥ ነው ማለት ነው። እንዳያጠላልፈው፣ እንዳያጠላልፈው። ስለዚህ የምንሰጠው አገልግሎት ወታደራዊ ከሆነ፣ እንደ ክርስቶስ ኢየሱስ ወታደራዊ የሆነ አገልግሎት ከሆነ፣ ወታደራዊ የሆነ ሩጫ ከሆነ፣ ጥንካሬን፣ ጽናትን፣ ብርታትን፣ ራስን መግዛትን፣ ንቃትን፣ ታዛዥነትን፣ ዝግጁነትን፣ ተዋጊነትን ይጠይቃል። ለጠላት ሀሳብ አንተኛም። ዛሬም ተዋጊዎች ነን። ስለዚህ ዛሬም በንቃት ነው የምንመላለሰው። ዛሬም በትጋት ነው የምንመላለሰው። ፍጥነት ጨምረን እንሮጣለን። ስለዚህ ወገኖች ሆይ ታገኙ ዘንድ ሩጡ ይላል። ሙቀት ስላለ ያስታውቃል። አንዳንድ ሰው እያሸለበው ትነቁ ዘንድ ግድ ነው። እኔ ዕዳ አለብኝ እንደዚህ ብቻ የሚለፈልፍ ወይ ከተኛችሁ አብረን እንተኛለን። እኔም ቁጭ ብዬ አሁን ደንገጥ ሲል ሰው አሁን ይነቃል።
ይገባኛል። እኔም ብሆን እንደናንተው ነው እዛ መሆን፣ ግን የግድ ላነቃችሁ ብዬ ነው። ተጋግዘን አይደለም የምንገባው። ስለዚህ እኔ የምለውን ስትቀበሉ ለሌላ ስታቀብሉ ይሆናል። እግዚአብሔር የተመሰገነ ይሁን። ሌላው ምንድን ነው የምናየው? የሮጠ ሁሉ ማለት ሽልማቱ የሚሰጠው ለሚሮጥ ነው እንጂ ለተመልካች አይደለም። ሌላው ሲሮጥ፣ ሌላው ሲተጋ፣ እኛ ጥግ ይዘን የምናጨበጭብ ከሆነ፣ እኛ ጥግ ይዘን አይዞ ትገባለህ፣ ትደርሳለህ፣ ልክ ሰዎች ማራቶን ሲሮጡ ዳርና ዳር ህዝቡ ኦ እንደሚላቸው ማለት ነው። እነዛ የሮጡ ናቸው ገብተው የሚሸለሙት፣ ሌላው አጨብጫቢ ነው። ስለዚህ ቆመን ብንመለከት፣ ቆመን ብናጨበጭብ፣ የሌላው ቲፎዞ ለሌላው ድምፅ ሰጪ ብቻ ከምንሆን እኛም ራሳችን እንሩጥ። ስለዚህ ሩጫ ያቆማችሁ ሰዎች ግዴላችሁም ተነስታችሁ አሁንም ሩጫው መስመር ላይ እንድንገባና እንድንሮጥ ነው። ስለዚህ እግዚአብሔር ይረዳናል፣ እንሮጣለን። አንድ ሰው ሲናገር ምን አለ? ባለው ነገር ላይ ዝናን ለማግኘት ብዙ ደከምኩኝ አለ፣ 20 ዓመት ፈጀብኝ። ነገር ግን ያንን የገነባሁትን ለማፍረስ ግን 5 ደቂቃ ነው አለ። ሩጫ የጀመረ ሰው ሁሉ ይደርሳል ማለት አይደለም። ይደርሳል ማለት አይደለም። ሩጫውን በጥሩ ሁኔታ መጀመር አንድ ነገር ነው። ወሳኙ ግን መጨረስ ነው እንደምታውቁት። ስለዚህ መጨረስ የሚባል ነገር አለ፣ መግባት የሚባል ነገር አለ። ስለዚህ 20 ዓመት ሮጦ ሮጦ በ5 ደቂቃ ግን ያን የሰራውን ሁሉ ሰው ሊያፈርሰው ይችላል ማለት ነው። ስለዚህ መጀመር ብቻ ሳይሆን አሁንም ተነስቶ መሮጥ ያስፈልጋል። በጌታ ጸጋ እየበረታን እንሮጣለን፣ ገና እንሮጣለን፣ እናሯሩጣለን። እግዚአብሔር ይመስገን። ስለዚህ አንዳንዶቹ ሩጫ ጀምረው ሩጫቸውን እንዳቋረጡ ዛሬ ጀምረናቸው ያልጨረስናቸው ብዙ ነገሮች አሉ። የጀመርናቸውን ነገር መጨረስ አለብን። ለምንድን ነው የምንጀምራቸውን ነገሮች የማንጨርሳቸው? ለዛ ለጀመርነው ነገር ምንም ትኩረት የለንም ማለት ነው። ድንገት ተነስተን በሞቅታ አሟሙቀን እንጀምራለን፣ ግን ሳንጨርሳቸው ቆማለን። አሟሙቆ አይታችኋል። አሟሙቆ ይጀምራሉ፣ ዱብ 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 ብለው አሪፎች ነው የሚመስሉት፣ ግን አንዳንዱ ሮጦ ሲወጣ ታዩታላችሁ። ትንሽ አሯሩጦ አሯሩጦ ወደ ጥግ ይይዛል። ስለዚህ የተጀመሩ ነገሮች ማለቅ አለባቸው። ትኩረት ይዘን አስበን መሮጥ፣ የጀመርነውን መጨረስ አለ። አንዳንድ ጊዜ የማንጨርሰው ከሆነ ባንጀምረው የሚሻል ነገር አለ። ስለዚህ ምን ይጠይቃል? ራስን መስጠትን ይጠይቃል። ራስን መግዛትን ይጠይቃል። ምክንያቱም ዲስኳሊፋይ መሆን ስላለ ከሩጫው ማለት ነው። ሐዋርያው ጳውሎስ በዛ በቆሮንቶስ ላይ እንደሚለን ምንድን ነው? እኔ ያለ ሐሳብ አልሮጥም አይደል ያለው? ያለ ሐሳብ አልሮጥም ምን ማለት ነው? እንግዲህ እቅድ አለኝ ማለት ነው። ግብ አለኝ። ወደዛ ለመድረስ አስቤ ነው እንጂ የሚሮጠው ዝም ብዬ ያለ ሐሳብ አልሮጥም። ያለ ሐሳብ የሚሮጥ ሰው አለ። ዝም ብሎ ሌላው ሲሮጥ እሱም ግልብ ግልብ እያለ ማለት ነው ይሮጣል። ለማሯሯጥ የሚገቡ ሰዎች አሉ አይደለም? እንደነሱ እንዳንሆን። አሁን የኔ ምክሬ፣ የእግዚአብሔርም ቃል ምክር ምንድን ነው ወገኖቹ? ፍጥነት ጨምረን እንድንሮጥ ነው። ያለ ሐሳብ ሳይሆን እቅድ አውጥተን እንሮጣለን። ያን ግብ ለማምጣት፣ ያን ግብ ለመድረስ አቅደን እንሩጥ። ዘመን መጥቷል። አሁን አቅደን የምንንቀሳቀስበት ዘመን ማለት ነው። እየተቀባበልን የምንሮጥበት ዘመን መጥቷል። ክብር ለእግዚአብሔር ይሁን። ተያይዘን የምንሮጥበትና ቤተክርስቲያን የሁላችን ራዕይ አለ። አንድ ራዕይ አለን። ወደዛ ወደ ታላቁ ሩጫ ወደዛ ለመግባት ነው። ግን ዝም ብለን ሩጫ አንጀምርም። አቅደን አስበን ፕላን አድርገን እንሮጣለን። ወደዛ ግብ እንደርሳለን። ስለዚህ ያለ ሀሳብ አንሮጥም፣ አስበን እንሮጣለን። ትኩረት ሰጥተን እንጀምራለን። ያንን በትኩረት የያዝነውን ነገር በትኩረት ግቡ እስኪደርስ ድረስ እንከታተለዋለን። ውጤት ማየት እንፈልጋለን። ለውጥ ማየት እንፈልጋለን። መድረስ እንፈልጋለን። በዚህ ሁሉ ግን እያንዳንዳችን አንዳችን ለአንዳችን ባለን ነገር ላይ እየተጋገዝን በጌታ ጸጋ እየበረታን ሩጫችንን እናጠናቅቃለን ማለት ነው። እግዚአብሔር ይመስገን። እንግዲህ ቅድም እንዳልኩ እነዚህ አጫጭር ሩጫዎች ግብ ያላቸው፣ ውጤታማ ያላቸው እንዲሆን የእያንዳንዳችን ትጋት ያስፈልጋል።